ሰላም ጤና ስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው አጫጭር መረጃዎች ውስጥ ዛሬ በአሜሪካ ዋሽንግተን ዲሲ የኢትዮጵያን መንግስት በመቃወምና አሜሪካን በመደገፍ ሰልፍ ይደረጋል። ይህንን አስገራሚ መረጃ ይዤ መጥቻለሁ፣ የማሰማችሁ ይሆናል። ዩክሬናውያን ከፈጣሪ በታች የሚተማመኑበት ሰው በሩሲያውያን ተገደለ። የሩሲያ ሚሳኤሎች ሰለባ አድርገውታል። ይህ ሰው ማን ነው ለምትሉ መረጃውን ይዤ መጥቻለሁ፣ የማስደምጣችሁ ይሆናል። በሌላ መረጃ በሱዳንና ኢትዮጵያ መካከል በነበረው አለመግባባት ለ6 ወራት የተዘጋው የመተማ ጋላባት መንገድ መከፈቱ ተሰማ። ይህ እጅግ በጣም ደስ የሚል ነው። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ፣ የማስደምጣችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትናና በአክብሮት እየጠየቅኩኝ፣ የቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደወል ምልክቱን ተጭነው የእኛ ቤተሰብ ይሁኑ። ታማኝና አዳዲስ መረጃዎችን ይደርሳችኋል። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። በሱዳንና የኢትዮጵያ መካከል በነበረው አለመግባባት ለ6 ወራት የተዘጋው የመተማ ጋላባት መንገድ መከፈቱ ተሰማ። ኢትዮጵያን ከሱዳን ጋር የሚያገናኘው ይኸው ዋናው መንገድ ከ6 ወራት በኋላ ከዕለተ ሮብ ጀምሮ ክፍት መደረጉን ሱዳን አስታውቃለች። የሱዳን ጦር ቃል አቀባይ ብርጋዴር ጄኔራል ነቢል አብዱላሃ አልአይን ኒውስ በሰጡት ቃል በሱዳንና በኢትዮጵያ መካከል ያለው አለመግባባት መንገዱን ለ6 ወራት ከተዘጋ በኋላ ተከፍተዋል ብለዋል። የሱዳን ጋዳሪፍ ክልል አስተዳዳሪ መሐመድ አብዱላህራማን ሙሃጅብም በመተማ ጋላባት በኩል ኢትዮጵያ ከሱዳን የሚያገናኘው ዋናው መንገድ በዛሬው ዕለት በይፋ መከፈቱን አብስረዋል። አስተዳዳሪው አሁን ላይ በሁለቱ ሀገራት ድንበር ላይ ከፍተኛ የሆነ ሰላምና መረጋጋት መኖሩን ገልጸዋል። አሁን ላይ በኢትዮጵያና በሱዳን መካከል ያለው ግንኙነት በጣም ጥሩ ነው ማለታቸውንም አል አይን ዘግቧል። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃ ያለፍኩኝ። የተባበሩት መንግስታት ጠቅላላ ጉባኤ ሩሲያን በማውገዝና ወታደሮቿን ከዩክሬን እንድታስወጣ በቀረበ የውሳኔ ሐሳብ ላይ ድምፅ ሰጠ። በዚህም ከ193 ሀገራት መካከል 141 ሀገራት ድጋፍ ሲሰጡ አምስት ሀገራት ውሳኔ ሐሳቡን ተቃውመዋል። 35 ሀገራት ደግሞ ድምፀ ተአቅቦ አድርገዋል። ኢትዮጵያን ጨምሮ 13 ሀገራት በድምፅ አሰጣጡ ላይ ሙሉ በሙሉ አልተሳተፉም። የውሳኔ ሐሳቡን የተቃወሙ ሀገራት ሩሲያ፣ ቤላሩስ፣ ኤርትራ፣ ሰሜን ኮሪያ፣ ሶሪያ ናቸው። ድምፀ ተአቅቦ ካደረጉ መካከል አልጄሪያ፣ አንጎላ፣ ብሩንዲ፣ ኮንጎ፣ ማዕከላዊ ሪፐብሊክ አፍሪካ፣ ማዳጋስካር፣ ማሊ፣ ናሚቢያ፣ ሞዛምቢክ፣ ሴኔጋል፣ ደቡብ ሱዳን፣ ሱዳን፣ ደቡብ አፍሪካ፣ ዚምባብዌ፣ ዩጋንዳ፣ ፓኪስታን፣ ኩባ፣ ህንድ፣ ኢራን እና ኢራቅ ይገኙበታል። የውሳኔ ሐሳቡ በሕጋዊ መንገድ አስገዳጅ ሳይሆን የተባበሩት መንግስታት ድርጅት አባል ሀገራት እይታ የተንጸባረቀበትና በሩሲያና ቤላሩስ ላይ ጫና ለመፍጠር ያለመ ነው። ይህ ፍትህ ሚዲያ ነው። ዩክሬናውያን ከፈጣሪ በታች የሚተማመኑበት ጀት አገላባጭ የጀቶች አባት የሚል ስም የሰጡት ታዋቂውና ዝነኛው ተዋጊ ኦሌክሳንደር ኦክሳቼንኮ በግዳጅ ላይ እያለ በሩሲያ ሚሳኤሎች መነጽር ውስጥ ገብቶ ይችን ዓለም ተሰናብቷል። ኦክሴቼንኮ በሀገሬ ሰው አጠራር ግራጫው ተኩላ የሚባል ስም ነበረው። በምዕራባውያን ሀገሮች ደግሞ የጀቶች አዋላጅ የሚል ስም ነበረው። ግራጫው ተኩላ በ2011 የኤሚሬትስን አብራሪዎች አሰልጥኗል። ከ2015 እስከ 2019 ጀርመንና ፈረንሳይ እንዲሁም ካዛኪስታን ውስጥ በየወሩ ሚሊዮን ዶላር እየተከፈለው የጦር ጀት አብራሪዎችን ሲያስተምርና ሲያሰለጥን ቆይቷል። የዛሬዋ ጨረቃ ግን የመጨረሻዋን የበረራ ታሪክ እዚህ ላይ እንዲያቆም አድርገዋለች። እጅግ ዘመናዊ የተባለውን አሜሪካ ሰራሹን F 33፣ F 35 የጦር ጀት ይዞ የሀገሩን ጠላት ለመዋጋት እየከነፈ እያለ በሩሲያ ሚሳኤል መነጽር ውስጥ ገብቶ ዝናውንና ማንነቱን በዝችው ቀን እንዲቋጭ ተደረገ። ይህንን ዘገባ ኦን ዛይድ ጋዜጣ ነው ይዞት የወጣው። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ዩክሬናውያን እጅግ በጣም ልባቸው ተሰብሯል። ከፈጣሪ በታች የሚተማመኑበት ጀት አገላባጫቸው ከሩሲያ ሚሳኤሎች ማምለጥ አልቻለም። ሩሲያ ወደፊት እየገሰገሰች ትገኛለች። እንግዲህ ጦርነቱ ከባድ ውጥረትን ፈጥሯል። ይህም ዓለምን እያስጨነቀ ይገኛል። ይህ ጦርነት በዚህ መንገድ የሚቀጥል ከሆነ ከባድ ውድመትና የሕዝብ እልቂት እንደሚያመጣ እየታየና እየተነገረ ይገኛል። እንግዲህ ሰላም እንዲሰፍን እኛም ምኞታችን ነው። ዛሬ በአሜሪካ ዋሽንግተን ዲሲ የኢትዮጵያ መንግስትን በመቃወምና አሜሪካን በመደገፍ ሰልፍ ይደረጋል። ኢትዮጵያውያኖችም ወደዛ እየተመሙ ይገኛሉ። ምክንያቱ ይሄ ነው። የ HR 6600ን የሚደግፍ ነው። እንደሚታወቀው No More ን ያቀጣጠሉት ኢትዮጵያውያን አሁን ደግሞ የአሜሪካንን ውሳኔ በኢትዮጵያ መንግስትና ባለስልጣኑ ላይ የሚጣለውን ማዕቀብ በመደገፍ ሰልፍ ለማካሄድ በዝግጅት ላይ ይገኛሉ። እንግዲህ ያገኘነው መረጃ ይህንን ያሳያል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ትላንትና በአንድነት ሆነን ባይሆን እንኳን በጣም ደስ በሚል መንገድ የ126ኛውን የአድዋ በዓል አክብረናል። ይህም እጅግ ታሪካዊ ሆኖ ተመዝግቧል። በእርግጥ አዲስ አበባ ላይ የተለያዩ ሀሳቦች ተንጸባርቀዋል። መንግስትም ተቃውሞ ደርሶታል። የመንግስት ባለስልጣናትም ተቃውሞ ደርሷቸዋል። ከዚህ ቀደም ባቀረብኩላችሁ መረጃም አጼ ኃይለ ሥላሴ ከ17 ጊዜ በላይ በዚህ ቦታ ላይ ተገኝተው በሚኒሊክ ሐውልት ስር አበባ አስቀምጠዋል። መንግስቱ ኃይለማርያምም እንደዚሁ ከ10 ጊዜ በላይ እሳቸውም ተገኝተው በዛ ስፍራ አበባ አስቀምጠው ጀግኖቻቸውን አክብረዋል። ከዛ በኋላ የመጡ መሪዎች ግን ማንም ወደዛ ስፍራ አልሄደም። ይህ የአፍሪካ ኩራት የሆነ፣ ይህ የዓለም ኩራት የሆነን ነገር እየናቁ ኢትዮጵያን መምራት እጅግ በጣም የማይቻል መሆኑን ትላንትና በሰልፍ ውስጥ የተለያዩ ሰዎች ስሜቶቻቸውን ከሚያንጸባርቁበት ሀሳብ ውስጥ የተገኘው ይህ ሀሳብ ይመስላል። ስለዚህ ሁላችንም ተደማምጠን ተነጋግረን የእኛ የሆነውን ነገር ለሌላ አሳልፈን ባለመስጠት መንግስቶቻችንም መሪዎቻችንም አርአያ በመሆን ህዝቡን እንዲመሩ እናሳስባለን። የተከበራችሁ አድማጭና ተመልካቾቼ፣ ለአሁን ያመጣኋቸው መረጃዎች እነዚህን ይመስሉ ነበር። በሌላ አዲስ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን።